የሚሰባሰብ ሰው ወደዛ
አባ ከይቅርታ ጋር ሄዱልን አለ አይደለ?
ያው ዛሬ ህጋዊ የሆነ ጋዜጣዊ መግለጫ እዚህ አዘጋጅተናል። ጋዜጣዊ መግለጫውን አስመልክቶ ሄደን አዲስ አበባ መስተዳደር ለጋዜጣዊ መግለጫ ምንም ፈቃድ እንደማያስፈልገው ማድረግ እንደምንችል ተነግሮናል። ይህ ከንቲባ ቢሮም ድረስ ደርሰን ፌቨን ትባላለች። ቁጥር መስጠት እችላለሁ። ቁጥር መስጠት እችላለሁ። ጋዜጣዊ መግለጫውን ማድረግ ትችላላችሁ ተብለናል እና አሁን እንድገብተን እንድናደርግ ጋዜጣዊ መግለጫውን እንድፈቅዱልን ነው።
ሁለት ነገር ፈልጋለሁ። አንደኛ ከበላይ አለቆች ትእዛዝ እጠብቃለሁ። አንድ ሁለተኛ ደግሞ ከእናንተ ደግሞ የበላይ አለቆች ትእዛዝ እንዳያስፈልገኝ ደብዳቤያችን ራሴ መወሰን እችላለሁ።
የኛ እንትን ምንድን ነው? የኛ አንድ ጊዜ አንድ አሁን ምንድን ነው?
እሳቸው ማድረግ ትችላላችሁ። ከንቲባ ጽሕፈት ቤት ስልክ እስከሚናገሩ ድረስ ሁለት መስመር
ቆይ ይቅርታ ይቅርታ፣ ኮማንደር ኮማንደር ቆይ ኮማንደር
በሩን ልቀቁት። እናንተ አታስፈልጉም።
ሂዱ፣ ግድ የለም እዚህ ጋር ነው።
Hello፣ እነሱ አያስፈልጉም። እሱ ጋር ነው እየተወያየና ያለን። ሌላ አጀንዳ የለንም እኮ እኛ።
እሳቸው ያናግሩ።
ጋዜጣዊ መግለጫ ለመስጠት አይደለም።
ኮማንደር አንድ ጊዜ ያዳምጡኝ።
እሱ ያናግረው በቃ ኮማንደር እያናገረው ነው።
No፣ አንተ
ህጋዊ ጥያቄ
አንተ እኮ አዳምጣለህ። ሌሎቹ ግን
አይ እሱን እስከሚያዳም ሌላችሁ ማዶ ቆዩ። እሱን ያደማምጡ ኮማንደር ነው።
ኮማንደር ፎቶ ማንሳት ምንድን ነው ችግሩ? ፎቶ ማንሳት ምንድን ነው ችግሩ? ፎቶ ማንሳት የማይቻለው መታጠቢያ ቤት reserved የሆነ ቦታ ነው። ይሄ እኮ public የሆነ ቦታ ነው። ኮማንደር
አቶ እስክንድር
እንዴት ነው?
በቃ ከእርሳቸው ውጭ ሌሎቻችሁ ልቀቁ።
አሁን
አብረን የምናናግረው ሰዎች አለ።
ሌሎቻችሁ ዘወር በሉና
እዚህ ጋር ያለ
ማንንም አላናግርም።
ልቀቁልን። እሺ።
አንድ ጊዜ በቃ የኮሚቴ አባል ነው እሱ። የኮሚቴ አባል
ለሁላችሁም አንድ ቃል ብቻ ነው። More
በላይ
ካላስፈለገ ግን አንድ ቃል ብቻ ነው።
በቃ ልቀቁልን። እርሳቸው ያናግሩት። ልቀቁ። በቃ ሁላችሁም ልቀቁ።
ያስገደድከኝ እኮ ነው።
እርሶም እኮ እያስገደዱን ነው።
ልቀቁልን። አሁን ቆይ
በመብታችን ላይ ለምን ያስገደዱን?
Discuss እያደረኩ ነው። እንነጋገር እሱ ጋር።
ሌሎቻችሁ አሁን ቦታ ያዙ። እሺ እርሳቸው ያዋሩ።
ተነጋገር።
ልቀቁ። ሌሎቻችሁ
እንነጋገር። በቃ ሌሎቻችሁ
እንደዚህ ሰላም ነው።
ልቀቁ። ማንሽ ካልሆነ እሳቸውንም ይዤ እንዲሄድ እየገፋ
ልቀቁልን እባካችሁ። ቆይ አይደለም፣
ለሁለታችን
ልቀቁ። ከይቅርታ ጋር ልቀቁ።
ይኸው ተነጋገሩ።
ከዚያ ውጭ እኛ ጥለን ነው የምንሄደው። ልቀቁልን በቃ።
እዚህ ጋር ጥላ ላይ እዚህ ጋር ሁኑና እንሄዳለን፣ ተሰብስበን እንሄዳለን።
ልቀቁልን። ሁላችሁም በቃ ልቀቁ። ሄሎ፣ ለምን አትለቁልኝ? ለምን አትሄድም ወንድም አለ?
ግን ያሉትን ነገር ምን ችግር አለ? በሁለት መስመር ፍቀዱላቸው።
እናንተ ለምን አትሄዱም? ሄሎ
ቅድም ለምሳሌ ከንቲባው ጽሕፈት ቤት ሄዶ ከንቲባው ጽሕፈት ቤት ፈቅዶላቸዋል። ስልክ ልስጥ አይደለ? እነሱ አካላት መፍቀድ ፈቃጅ ነው።
ከልካዩ ማን ነው? እኔ ከልካዩ ማን ነው?
እኔም ያልተፈቀደ ነገር እኔ እዚህ እንድናደርግ እዚህ እንድናደርግ አንፈቅድም።
ማን ነው ከልካዩ?
ስሜ ኮማንደር ያሲን እባላለሁ። ግን ይሄን መፍቀድ መከልከል የሚያለበት የከንቲባው
እርሶን አይደለም፣ እርሶን አይደለም፣ እርሶን ሳይሆን እርሶን
ባዶ ለምን አንሄድም?
ማን ነው? ለምን መሰሎት የሚጠይቀው? በህወሓት ዘመን እንኳን ጋዜጣዊ መግለጫ በህወሓት ዘመን እንኳን ጋዜጣዊ መግለጫ ተከልክሎ አያውቅም።
አሁን እሱ ጋር እኮ ቅድም የሆነ written የሆነ ነገር ወይም ደግሞ በእኔም ባለቆቼ chain በሚመጣ ትእዛዝ ከልክሎ እጠብቃለሁ ብያለሁ።
እንዴት ጋዜጣዊ መግለጫ በዚህ እንዴት ማን ነው አለ እንዴት ይከለከላል?
አለን አላልከኝም?
ማን ነው? እንኳን አሁን አይደለም በህወሓት ዘመን
እነዛ እንደዚያ ያሉ ሰዎች እስኪ ይደውሉ፣ ይደውሉ ከፈለጉ ይደውሉ ከፈለጉ ለመምሪያ ይደውሉ፣ ለቂርቆስ ክፍለ ከተማ chain of command አለ፣ ለዛ ይደውሉ።
እሺ ቆይ የእርሱ የሰጠሁትን እሺ ማን ነው ከልካይ?
ይደውሉ። እኔ ያልተፈቀደ ነገር እዚህ እንዳይስተናገድ
የሆነ gangster ቢከለክል አሁን በምን
ኮማንደር
እንዳልሆንኩማ
እኮ ለዛ ነው እኮ አለቃዎትን ደግሞ ንገሩና።
ባጅ አለኝ እኔ።
ኮማንደር።
እሺ በቃ።
ኮማንደር።
አይቻልም።
No፣ እንሰጣለን። እዚህማ ቆመን እንሰጣለን። እዚህ ቆመን እንሰጣለን።
አበበ፣ አበበ፣ መልሱ መልሱ መልሱ።
የመጣችሁ ጋዜጠኞች በህግ አምላክ እናንተንም፣ በህግ አምላክ እናንተንም፣ officer፣ ፖሊሶች፣ በህግ አምላክ እናንተንም በእውነት። እና ጋዜጠኞች እዚህ ጋር ስላለው ሁኔታ ኑና ጋዜጣዊ መግለጫውን እንሰጣችኋለን።
እዚህ ጋር ናቸው
ጋዜጠኞች፣ እዚህ ጋር ናቸው ያላችሁ ጋዜጠኞች።
መግለጫ
መግለጫ አይደለም። ለማን ነው የከለከለው? መብታችሁ እኮ አይደለም። Officers፣ መብታችሁ እኮ አይደለም ጋዜጠኛ ለመከልከል።
ኮማንደር ያሲን።
መብታችን ነው ለጋዜጠኞች መስጠት። መመሪያ ከተሰጠ መመሪያ ነው አይደል? እንዲህ አይነት መመሪያ ልንቀበል አንችልም። እንዲህ አይነት መመሪያማ ልንቀበል አንችልም። ምን አይነት መመሪያ?
እኛ እያልን ያለነው ተከልክለናል ብለን ለጋዜጠኞች አንድ ጊዜ ነግረን እንበተን ነው።
ህግ ያልሆነ ጋዜጠኞች ኑና
ጋዜጣዊ መግለጫውን
ጋዜጠኞች ነው የመጣችሁ ጋዜጠኞች ነው።
በትን
ውስጥም ኢትዮጵያውያኖች እኮ ናቸው።
ጋዜጠኞች እንዳይገቡ።
ኢትዮጵያውያኖች እኮ ነን። ሌላም ዜጋ ይገባል አይደል እንዴ? እንኳን እኛ ኢትዮጵያውያኖች
ክፉ ቃል ለሚያልፍ ቃላት ክፉ ቃል
አይደለም። ክፉ ቃል እየተናገራችሁ ያላችሁት እናንተ እናንተ ናችሁ፣ officer ኦች ናቸው ክፉ ቃል እየተናገራችሁ ያላችሁት።
እኛ ምን አደረግን?
በእውነት የት ነው የምንሄደው?
አይ ወይ የተከለከለበትን ደብዳቤ
ደግማችሁ ከጠዋት ጀምሮ የመጣችሁ አጠቃላይ ጋዜጠኞች በአዲስ አበባ ነዋሪ ስም በጭቁን ሕዝብ ስም እናመሰግናለን። መከልከላችን አይታችኋል። ይሄ አፈና ግን የበለጠ
የመሰብሰብ የመደራጀት አንቀጽ 31 ላይ ማለት ነው ህገ መንግስቱ የሚፈቅደው የመሰብሰብ የመደራጀት።